አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ንጽሕት ስለሆነች ስለ ድንግል ለቅሶ፣ ስለ ልጇ መስቀል አባቶቻችን ከጻፉት ድርሰት ከመጽሐፋቸው እንናገራለን። ጸሎቷ በረከቷ በእኛ ላይ ይሁን ለዘላለሙ አሜን። የአበው አለቃ የያዕቆብ ለቅሶ ዛሬ ታደሰች። ወዳጆቼ ሆይ፣ ድንግል ማርያም በድንግልና ስለጸነሰችው ልጇ ለምን አታለቅስም? ድንግል ማርያም ስለሳመችው ልጇ ለምን አታለቅስም? ድንግል ማርያም አምላካዊ በሆነ አፉ የድንግልና ጡቷን ስለሰጠችው ልጇ ለምን አታለቅስም? ድንግል ማርያም በቤተልሔም በረት ስለወለደችው ልጇ ለምን አታለቅስም? 9 ወር በማህፀኗ ስለተሸከመችው ድንግል ማርያም ለምን አታለቅስም? ራሔልስ እንኳ ፈጽማ ስላልሳመቻቸው ልጆቿ አለቀሰች። ድንግል ማርያም ከቦታ ወደ ቦታ ይዛው ስለተሰደደች ልጇ ለምን አታለቅስ? እንደ ሰው ሁሉ በእቅፏ ስለታቀፈችው ልጇ ድንግል ማርያም ለምን አታለቅስ? መቃብራቸውን ፈጽማ ስላላየችው ልጆቿ ራሔል ለምን አለቀሰች? ድንግል ማርያም አንድ በሆነው ልጇ መቃብር በር ለምን አታለቅስ? ያማረ ጽሕም የነበረው ሽማግሌ ለቅሶ ዛሬ በድንግል ዘንድ ታደሰ። ያዕቆብ ወንድሞቹ ሲያስሩት ወደ ዮሴፍ አልተመለከተም። ድንግል ግን ልጇን በመስቀል ተቸንክሮ ተመለከተችው። ያዕቆብ በእርሱ ላይ ያለቅስ ዘንድ በጥልቅ ጉድጓድ እያለ አላየው። ድንግል ግን በአይሁድ ጉባኤ መካከል ተሰቅሎ ተመለከተችው። ያዕቆብ ዮሴፍን ወንድሞቹ ሲያራቁቱት አላየም። ድንግል ግን የሚመክራቸው ባጡ በአይሁድ ጉባኤ መካከል ራቁቱን ሆኖ ልጇን ተመለከተችው። ያዕቆብ ልብሱን በሌላ ደም ነክረው ዮሴፍን ወንድሞቹ በ20 ብር ሲሸጡት አላየም። በእርሷ ላይም አለቀሰ፣ ልብሱንም ቀደደ። አምላካዊ ደም ግን ማርያም ስለ እርሱ በምታለቅስበት ዓለት ላይ ፈሰሰ። ድንግል ማርያም ያየችውን ሌላውን ልብስም ለልጇ ዛሬ አለበሱት። ልብሶቹንም ለየራሳቸው ተካፈሉ። የዮሴፍ ወንድሞችስ በሸጡት ጊዜ ተጸጸቱ። ደቂቀ እስራኤል ግን ጌታቸውን በሸጡት ጊዜ አላለቀሱ፣ አልተጸጸቱ። የያዕቆብ ልጆች ወንድማቸው በነገሰ ጊዜ ተደሰቱ። አይሁድ ግን ጌታቸው ከመቃብር በተነሳ ጊዜ አልተደሰቱ። ድንግል ሆይ፣ በልጅሽ መቃብር ላይ ያለቀስሽው ለቅሶ በእውነት ጥዑም ነው፣ በመላእክት ዘንድም ድምፅሽ ያማረ ነው። ማርያም ሆይ፣ ልጅሽን በሹማምንቱ በመኳንንቱ መካከል አቆሙት። ሊቃነ ካህናት አይሁድ ፈረዱበት ብለው በነገሩሽ ጊዜ ምን ተሰማሽ? ማርያም ሆይ፣ ልጅሽ ከተከበረ ልብሱ ተራቁቶ በፍርድ አደባባይ ነው። ምን ታደርጊያለሽ? የኢያቄም ልጅ ሆይ፣ ልጅሽ በኢየሩሳሌም አደባባይ ብቻውን መስቀሉን ተሸክሟል፣ ወደ እርሱ የሚቀርብም የለም። ከዚህ ተቀምጠሽ ምን ታደርጊያለሽ? የሐና ርግብ ሆይ፣ እነሆ ልጅሽን በቀራንዮ እየሰቀሉት ነው።
አንቺ ምን ታደርጊያለሽ? የዳዊት ዘር ድንግል ሆይ ልጅሽን በመስቀል ሰቀሉት። ድንግል ሆይ በእውነት በዮሐንስ ቤት ያለቀስሽው ለቅሶ አሳዛኝ ነው። ዛሬ የደረሰው የታላቅ ዜና መሪር ነው። እስራኤላውያን ለሆኑ ያዕቆብና ኢዮብ ከተነገራቸው ዜናስ እንኳን ይመራል። ዛሬ ወደ እኔ የመጣው ይህ ዜና ድንቅ ነው። ልጄ ሆይ ሀገሩን ባቃጠሉ ጊዜ ለሎጥ ከነገሩት ይልቅ ይህ ያስደንቃል። ከእኔ የደረሰች ይህቺ ክፉ ስብከት የምታስደንቅ ናት። ልጄ ሆይ ከነገሩን ከእስራኤል ኃያላን ሞት ይበልጣል። በዚህ ክፉ ሁኔታ ወደ እኔ ለመጣው ለዚህ ዜና አንክሮ ይገባል። ልጄ ሆይ ስታረጋጋኝ እነሆ 30 ዓመት ነው። ዛሬ ባንተ የደረሰውን ትነግረኝ ነበረና። ልጄ ሆይ እኔ ሹሙን እንዳላየው ፈጽሞ ከቤት አልወጣም ነበርና በፈራጁ ፊትም አልቆምም ነበርና። የሌባውን ራስ ሲቆርጡ ወንበዴውንም ሲገድሉ አላየሁም። ቀራንዮን ጎልጎታንም አላውቅም ነበርና ዘወትር በሚጣሉት ዘንድም አልቆምኩም ነበርና። ልጄ ሆይ ክፉ ፍርድን አላየሁም፣ በፍርድ ዙፋን ፊትም አልቆምኩም። እኔ በዮሐንስ ቤት ነበርኩና። ልጄ ወዳጄ ሆይ አንተ ግን በሊቀ ካህናቱ በሐና አጸድ የነበረ ዜና መራራ ነው። ልጄ ሆይ በናዝሬት ስለመወለድ የነገሩኝ ሐዘኔን ከእኔ አስወግድ። ዛሬ በኢየሩሳሌም ክፉ ዜና ነግረውኛልና። በመጀመሪያ በዮሴፍ ቤት ትምህርት ደርሶኛል። ዛሬ ደግሞ በዮሐንስ ቤት የሐዘን ዜና ደረሰኝ። ልጄ ሆይ እኔ በልቤ እደሰት ነበር፣ ዘወትርም በዓል እናከብር ዘንድ ነገ ፋሲካ ይሆናል፣ ወደ እርሱ እንሄዳለን፣ ፋሲካ ደረሰልኝ እልም ነበር። ልጄ ወዳጄ ሆይ በዓሌ ወደ ለቅሶ ወደ ሐዘን፣ ፋሲካዬም ወደ ልባዊ መከራ ተመለሰ አለች ድንግል። ድንግል ማርያም በዮሐንስ ቤት ሳለች ስለ ልጇ ካመጡላት ዜና የተነሳ ይህን ሁሉ ሐዘን ታዝን ነበር። ንጹሐን ከሆኑ ከሐዋርያትም ከእርሷ ጋር ይሄዱ ዘንድ አንዱን ትፈልግ ነበር፣ ነገር ግን አላገኘችም። አይሁድን ከመፍራት የተነሳ ሁሉም ትተው ሸሽተዋልና ከእርሷ ጋር ይሆን ዘንድ ስለ ጴጥሮስ መረመረች። እርሱ ሊቃነ ካህናቱን ከመፍራቱ የተነሳ ልጅሽን ካደው አላውቀውም አለ፣ ሄዶም ተሸሸገ አሏት። ስለ ሁሉም ሐዋርያት ጠየቀች። ወደ ቀራንዮና ወደ ጎልጎታ ከእርሷ ጋር ከሄደው ከዮሐንስ በቀር ከእነርሱ አላገኘችም። ድንግልም ወደ ፍጹም ለቅሷ ተመለሰች። ከዮሐንስ በቀር ከልጇ ደቀ መዛሙርት አንድስ እንኳን አላገኘችምና። ልጄ ወዳጄ ሆይ ወዮልኝ፣ ወንድሞች ሸሽተዋል ተሸሽገዋልምና ሌሊቱን ሁሉ እመረምር ነበር። አባቴ ጴጥሮስ ሆይ ወርቅ ብር አልተሰጠ፣ ጌታህን ለምን ካድከው? መምህርህን ጌታህን ለምን ካድከው? ዛሬ ወንድም ጓደኛ አልሰጠኸውም። ልብ ለምን ቀላል ሆነ? ይህን ሁሉ አላስተዋልከውምን? ጴጥሮስ ሆይ በመስቀል ላይ ሳለ እርሱን አላስተዋልከውም፣ ፈጥነህ ካድከው።
ጴጥሮስ ሆይ እንደ ብረት የተሳለ አንደበትን ሰጠ። አንተ ግን ያለ እሳት ያለ ሰራተኛ ፈጽመ አቀለጥከው። ጴጥሮስ ሆይ ብርሃኑ የማይጠፋ ዓይንን ስለሰጠ ስለ ጌታ ከሰው ሁሉ ይልቅ ዛሬ አንድ ጥፊ እንኳን ፈጽመ አልታገስክም። ጴጥሮስ ሆይ ልጄን በካድከው ጊዜ አላፈርክም። ጴጥሮስ ሆይ የመንግሥተ ሰማያትን መክፈቻ ሰጠ። በካህናቱ አለቃ ግቢ ግን ጥቂትስ እንኳን አልታገስክም። ምእመን በእርሱ ፈንታም እረኛ የዓለሙን ሁሉ አባት አድርጎ ሾመ። ነገር ግን ስለ ጌታ ለትንሽ ሰዓትስ እንኳን መከራን አልተቀበልክም። ጴጥሮስ ሆይ የዓለሙ ሁሉ አባት አደረገ። ለልጄ ግን አንድ ጊዜስ እንኳን የወንድምነት ፍቅር አላደረግክም። ጴጥሮስ ሆይ እጁን በራስህ ላይ ጫነብህ። አንተ ግን ዛሬ ከመካድ በፊት የእሾህ አክሊል በራስህ ያቀዳጁ ዘንድ አልወደድክም። እንዲህ ልጄን ትክደው ዘንድ የሚገባ አልነበር። ጴጥሮስ ሆይ እንደ አባቴ እንደ ዮሴፍ ከኛ ጋር ይህ ሁሉ ድካም አግኝቶ ቢሆን ኖሮ ወደ ሄሮድስም ቢወስዱ በግብጽ ምድርም ብትደክም ኖሮ እንደ እርሱ ባልታገስክም ነበር። ጻድቁ አባቴ ዮሴፍ ሆይ የሰማዩ ጠል ረድኤት አጥንትህን ያለምልም፣ ነፍስህም ዕፀ ሕይወትን ትመገብ። አንተ ከእኔ ጋር መከራን ታግሰሃልና እንደ ጴጥሮስም ልጄን አልካድከውምና። ጴጥሮስ ሆይ ወደ ሹሙ አልወሰዱህም፣ በገዢው ፊትም አላቆሙህም። ነገር ግን ፈጥነህ ጌታህን ካድከው አለች። ድንግል በዮሐንስ ቤት እያለች ስለ ካደ ስለ ጴጥሮስ ለቅሷን ከፈጸመች በኋላ ወደ ዮሐንስ ላከች። እያለቀሰም ወደ እርሷ መጣ። ስታለቅስም አገኛት። ድንግል ማርያምና ዮሐንስ ሁለቱም በአንድነት ስለ ጌታችን ስለ ኢየሱስ ክርስቶስ ያለቅሱ ነበር። ዮሐንስም ድንግል ማርያም እናቴ ሆይ ጌታችንን ስለ ካደው ስለ ጴጥሮስ አታልቅሽ፣ አሳልፎ እንደሰጠው እንደ ይሁዳ ነውር የለበትምና። እኔ በምግብ ሰዓት አባቴ ጴጥሮስን መምህሬ ክርስቶስ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ሲለው ሰምቻለሁና። ጴጥሮስም ጌታዬ አምላኬ ሆይ ይህ ይሆን ዘንድ ሐሰት ነው፣ ብሞት ይሻለኛል እንጂ አልክድህም፣ ስላንተም ነፍሴን አሳልፌ እሰጣለሁ እንጂ ይህ አይሆንም ሲል ሰማሁት። ድንግል ግን ልጇን ስላላገኘችው ታላቅ ሐዘን ይከባት ነበር። በዮሐንስ ቤት ሳለችም ዳግመኛ ወደ ሐዘኗ ተመለሰች። ዮሐንስንም ዮሐንስ ሆይ ወደ ቀራንዮ መንገድ ትመራኝ ዘንድ አምልሃለሁ። ዮሐንስ ሆይ ከእኔ ጋር ወደ ጎልጎታ ትሄድ ዘንድ እማልድሃለሁ፣ ሲሰቅሉት ፈጽሜ አላየሁትምና። ልጄ ወዳጄ ሆይ ካንተ ጋር የቆመ የጸና ከአንተም አንዲት ቃልስ እንኳን የሚናገር የለም። ልጄ ሆይ የልጅ ሐዘን ከእናት የጓደኛ ሐዘን ከጓደኛ ይወገድ። የልብ ሐዘንም ስለ ልጇ ከምታለቅሰዋ ሴት ይወገድ። በጓደኛም የሚያለቅስ አይኑር። ልጄ ሆይ ሐዘኔ ከኢየሩሳሌም ሰዎች ሐዘን ሁሉ ይበልጣል። ልጄ ወዳጄ ሆይ ለቅሶዬም ከዚህ ከእኔ ጋር ከተሰበሰቡት ለቅሶ ሁሉ ይበልጣል።
ዮሐንስም ከለቅሷ ከሐዘኗ መረጋጋት እንዳልቻለች በተመለከተ ጊዜ ያጽናናት ዘንድ አልቻለም። እርሷም ካላየሁት መረጋጋት አልችልም ትለው ነበር። ዮሐንስም ተነሺ ታዩ ዘንድ እኔም ካንቺ ጋር ወደ ቀራንዮ እሄዳለሁ አላት። ድንግልም ከዮሐንስ ቤት ወጣች፣ በኢየሩሳሌም ሜዳም በእግሯ ሄደች። በዚያ ያሉ ሰዎችም ድንግልን ፈጥና ስትጓዝ ባዩአት ጊዜ እርስ በርሳቸው እንዲህ የምትጮህ ይህች ማን ናት ይሉ ነበር። በገበያ ያሉትም ይህችን ሴት በዚህ ገበያ የሚያስፈልጋትን ነገር ስትገዛ ፈጽመን አላየናትም ይሉ ነበር። ሌሎችም እርስ በርሳቸው ይህች እንግዳ ናት፣ የሚያውቋትም ይህች እናቱ ናት፣ በመስቀል ላይ ሆኖ ታየው ዘንድ እነሆ ትሮጣለች ይሉ ነበር። ሌሎችም ይህች የዮሴፍ ሚስት ናት ይሉ ነበር። ሌሎችም ስለ ልጇ ነግረዋት ነው ይሉ ነበር። ሌሎችም መልኳ የደም ግባቷ ምን ያምር፣ ተመልከቷት፣ ልጇን ይመስላል ይሉ ነበር። የገበያው ሰውም ስለ እርሷ ይነጋገር ነበር። በሀገሩ ሜዳ መታየቷም ተሰማ። ሰሎሜም በኋላዋ ትከተላት ነበር። ሌሎችም ራሳቸውን በልብስ የሸፈኑ ሴቶች ነበሩ። ከልብ ከማዘን በስተቀር ወደ ማንም አትመለከትም ነበርና። ጎልጎታ በደረሰች ጊዜ ግን ሕዝቡን፣ አሕዛቡን፣ ሰራዊቱን በመስቀል የተሰቀለውን ያዩት ዘንድ ተጨናንቀው ተመለከተች። በጉ በሚሰዋበት በዚህ ወር ከየሀገሩ ሁሉ በኢየሩሳሌም የተሰበሰቡ ነበሩ። ከሃርዲን፣ ከባላቅ፣ ከኮቦር፣ ከእስማኤላውያን ወገኖች ከሕዝቡ ነገድም ነበሩ። ታላቅና ድንቅ ነገርን ስለማየት ይጨነቃሉ። ሌሎችም ዛሬ በዚህ ሰው ላይ በአመጽ ፈረዱበት ይሉ ነበር። ሌሎችም ዛሬ በደላቸውን ፈጸሙ ይሉ ነበር። ሌሎችም ለዓመታት እነሆ የዚህን ሰው ሞት ይሹ ነበር ይላሉ። ሌሎችም በዚህ ሀገር ፍርድ ቢኖር ኖሮ ይህን ሰው ባልገደሉትም ነበር ይሉ ነበር። ንጉሡ ሄሮድስ ይገድሉት ዘንድ ስላዘዘ ሌሎችም ሄሮድስን ረገሙት። ከመሞቱ በፊት የወንድሙን ሚስት የቀማ ጎስቋላ ድሃ ያደረገው እርሱ እነሆ ያለ ርኅራኄ ዛሬም ይህን ሰው ገደለው እያሉ ይነጋገሩ ነበር። ድንግል ግን ስለ ለቅሷ፣ ስለ ሐዘኗ፣ ስለ ትሕትናዋ ፊቷ ወደ መሬት አዘንብሎ ነበር። ከሐዘኗ ከታላቅ ጭንቀቷ የተነሳ በአይሁድ ጉባኤ መካከል የተወደደ ልጇን ማየት አልቻለችም። ዮሐንስንም አየው ዘንድ የተወደደ ልጄ አለ፣ ይህ ታላቅ ጉባኤ የተጨናነቀ ነውና አለችው። ዮሐንስም በመስቀል ላይ ታየው ዘንድ ከጉባኤው በስተ ምዕራብ በኩል ዓይንሽን ቀና አድርጊው አላት። ዓይኗን አንስታም ልጇን አየችው። እርሱ በመከራ እያለ ታየው ዘንድ ከቀኝ ጎኑ እስከምትደርስ ድረስ ከዮሐንስ ጋር በጉባኤው መካከል መሄድን አላቋረጠችም። ቸር አምላክም የእናቱን ትሕትና በተመለከተ ጊዜ ዓይኖቹን ወደ ዮሐንስ መለስ አድርጎ ዮሐንስ ሆይ እናትህ እነኋት አለው።
እናቱንም አንቺ ሴት እነሆ ልጅሽ አላት። ዮሐንስም ድንግልን ወደ ቤቱ ወሰዳት። ድንግልም ከእርሱ ጋር ተነጋገረች። ዮሐንስ ሆይ ስለ ልጄ አለቅስ ዘንድ ተወኝ አለችው። ዮሐንስ ሆይ ያለ ወንድም ያለ እህት ብቻውን ካለ ከእርሱ ፈጥና አትለየኝ አለችው። ለእርሱ በዚህ ዓለም አባት የለውምና። ልጄ ሆይ በራስህ ላይ ያለው ይህ የእሾህ አክሊል እንደ አንተ በራሴ ይሆን ዘንድ በመከራውም እንደ አንተ ታጋሽ እሆን ዘንድ ተመኘሁ። በሽፍቶች ሁሉ ስለ ስቅላት ፍርድ ቢሆን ኖሮ ይሁዳ ሆይ ስለምን አልሰቀሉህም? አንተ ሌባ ነህና ሽፍቶችን ከመሞታቸው በፊት ያራቁቷቸው ዘንድ የሚገባ ከሆነ ይሁዳ ሆይ ለምን ራቁት አላደረጉህም? አንተ በሙዳየ ምጽዋቱ ያለውን ትሰርቅ ነበርን? ዮሐንስ ሆይ በዚህ ጉባኤ ዛሬ የደረሰብኝ ጉስቁልና እርሱን አስተውል። መዋረዴን ወደ ልባዊ ሐዘኔንም ተመልከት። ዮሐንስ ሆይ በዚህ ተራራ ፊት ሁን፣ እጠግበው ዘንድም ተወኝ፣ ያለ ዛሬ ዕለት ፈጽሞ አላየሁትምና። ይህ ተራራ የሞት ልጅ ማደሪያ ነውና በእርሱ ላይ አለቅስ ዘንድ ተወኝ። ይህ የኢዮብ መተኛው ነውና መከራዬ ከመከራው ይበልጣልና። ይህ መሬት የድሆች ሁሉ መተኛ ነውና ከእርሱ እጠግብ ዘንድ ተወኝ፣ ደክሞኛል። ከዚህ ሁሉ ሰውም እናት አባት ዘመድ የለኝምና አለችው። በልጇ ቀኝ ቆማ ሳለች ድንግልን ሐዘን ከቧት ጸንቶባት ነበር። በልቧም የሕሊናዋን ስቃይ ታስብ ነበር። ከማልቀስ በቀር ወደ ታላቁ ጉባኤ አትመለስም ነበር። ነገር ግን ሴቶች የኩዛ ሚስት ሐና፣ ማርያም መግደላዊት፣ ሰሎሜ በዚያ ቆመው ነበር። እነርሱም እመቤታችን ድንግል ማርያም እርሷን አቅፈው አነሷት። ለቅሷም በንጹሐን ሴቶች ሁሉ መካከል የሚያሳዝን ነበር። እነርሱም ስለ አነጋገሯ ጣፋጭነት ያለቅሱላት ነበር። ስታለቅስ የተመለከቷት ሌሎቹ የአይሁድ ሴቶችም ዛሬ በቀላችን በአንቺና በልጅሽ ተደርጓል እያሉ ያፌዙባት ነበር። ከወለድሽው 2 ዓመት በሆነው ጊዜ ጭናችንን ልጅ አልባ አድርገሻል አሏት። ከሰራዊቱ ጋር ተቀምጠው የነበሩ የአይሁድ ሽማግሌዎችም ይገድለው ዘንድ የሄሮድስን ልቦና አስጨከኑት። እነርሱ ጲላጦስ ክርስቶስን እንደሚወደው ለሄሮድስ ነግረውታልና። ከሕዝቡ መካከልም ብዙዎችም እንገድለው ዘንድ ካልሄድን ሕዝቡ በእኛ ላይ ይነሳብናል፣ በጲላጦስ ምክርም ከእጃችን ይመልሱታል። ጲላጦስ የሚሰቅሉት መሆኑን ቢያውቅ ኖሮስ ባልሰጣቸው ነበር። እርሱም ሚስቱም ልጆቹም ከሞት ባላደረሱትም ነበር። እጁንም ፈጽሞ ባልነከረም ነበር። በራሱ የጸና ይህን ሰው ከገሰጽህልን በሰንበት ማንንም ዳግመኛ አይፈውስም፣ እኛም ፈትተን እንሰደዋለን ብለው በሐሰት ነግረውታልና። በዚህ ሽንገላ ምክንያት ጲላጦስ ገረፈው። እንደዚህ ባይሆን ኖሮ ይሰቅሉት ዘንድ ባልሰጣቸውም ነበር። ኢየሱስን ፈጽሞ ይወደው ነበርና። ይልቁንም ሚስቱ በእውነተኛው ሰው ላይ ስለ አንተ እነግር ዘንድ በሕልም ታዝዘሃል፣ አትበድል በማለት ልካበታለችና። ስለዚህ ነገርም ጲላጦስ ከጌታ ደም ይነጻ ዘንድ እጁን ታጠበ። ልጇ በተሰቀለ ጊዜ የድንግል ለቅሶዋ ሐዘኗ እንዲህ ነበር። ጸሎቷ በረከቷ በሁላችን ላይ ይሁን ለዘላለሙ